ሰላም ጤና ይስጥልኝ ክቡራትና ክቡራት የ YouTube channel ቤተሰቦች፣ ሮቤል ነኝ። ያላችሁት ሮቢሌክስ የ YouTube channel ላይ ነው። በዚህም የ YouTube channel እጅግ አስገራሚ፣ አስደናቂ ጥበባዊ ስራዎች፣ ድንቃ ድንቅ ሁኔታዎች በየዕለቱም በቪዲዮ ወደ እናንተ የምናደርስ ይሆናል። Subscribe በማድረግ የደወሏን ምልክት በመጫን ቤተሰብ በመሆን እስከ ፍጻሜ አብራችሁን ቆዩ። በኢንዶኔዥያ ሱላዋሲ ደሴት የሚኖሩ የቶራጃ ሰዎች አስክሬኖችን እንደ ቤተሰብ አስፈላጊ አካል አድርገው ይመለከቱታል። የማኒን ስነ ስርዓት በእንግሊዝኛ ሬሳን የማጸዳዳት ስነ ስርዓት ማለት ነው። በደሴቲቱ ውስጥ ያሉ ሰዎችም ከሞቱ በኋላ የዘጉ ሰዎች መንፈሳቸው በቅርብ እንደሚቆይና እንክብካቤ እንደሚገባቸው ያምናሉ። ስለዚህ ምግብ፣ ውሃና ሲጋራ እንኳን ያቀርቡላቸዋል። አንድ ሰው ከሞተ በኋላ የቤተሰቡ አባላትና ዘመዶች አስክሬንን ለማሞገስና የመበስበስ ሂደቱን ለማቀዝቀዝ ከ3 ዓመት በኋላ ማውጣት እንዲችሉ መከላከያዎች ይጠቀማሉ። ቶራጃ ሰዎች ሞትን እንደ ህይወት ፍጻሜ አድርገው አይቆጥሩትም። ይልቁንም የመንፈሳዊ ህይወት መጀመሪያ አድርገው ይመለከቱታል። መቃብሮችን ከከፈቱ በኋላ የቆሻሻ ፍርስራሹን በሬሳ ውስጥ ያስወግዱና እንደገና በአዲስ ልብስ ይለብሳሉ። እንዲሁም የሚወዷቸውን ሰዎች እንደ ጌጣጌጥ፣ መነጽርና ሌሎችን በአጠገባቸው ያስቀምጣሉ። የቀብር ሂደቱ የሚጀመረው በጎቾችና በበሬዎች መስዋዕትነት ነው። ከዚያም ቶራጃዎች የሟቹን ቤት ለማስጌጥ ቀንዶችን ይጠቀማሉ። ተጨማሪ ቀንዶች ለሟቹ የበለጠ ክብርን ያመለክታል። በተጨማሪም አስክሬኖች በግቢው መቃብሮች ውስጥ በእንጨት በተሰሩ የሬሳ ሳጥኖች ውስጥ ይቀበራሉ። የቀነሱ ህጻናት በዛፎች ጉድጓዶች ይቀመጣሉ። ሰዎች ሰውነታቸው እንዳይበሰብስ በተለያየ ልብሶች ይጠቀልላሉ። የማኒኒ ስነ ስርዓት። የማኒኒ ስነ ስርዓት ከሁሉም ዓለም ክፍሎች ብዙ ቁጥር ያላቸው ቱሪስቶች ይስባል። ብዙዎቹ ከመንደር ነዋሪዎች ፍቃድ ከወሰዱ በኋላ የአምልኮ ስርዓት ምስሎች ጠቅ ያደርጋሉ። በስርዓተ ስርዓቱ ወቅት አንዳንድ ወንዶች የሟች ቤተሰቦችና ዘመዶች ለመንከባከብ ባህላዊ ዘፈኖችን ይዘምራሉ እና ሀዘንን የሚያመለክቱ ባህላዊ ውዝዋዜዎችን ያሳያሉ። ብዙ የውጭ ሀገር ሰዎች ይህንን ስነ ስርዓት እንደ ዘግናኝና እንግዳ ነገር አድርገው ቢቆጥሩትም ቶራጃዎች ግን ከሞት አልፎም ከቤተሰቦቻቸው አባላት ጋር ለዘላለም እንዲተሳሰሩ የሚያደርግ ወግ ነው።